የሚገራርም ደስ የሚሉ የ Microsoft Word tip ኦች አሉ። Microsoft Word ላይ መደመር፣ መቀነስ፣ መባዛትና መካፈልን መስራት እንችላለን። እንደዚሁም ደግሞ ተመሳሳይ የተለያዩ symbol ኦች መስራት እንችላለን ማለት ነው። በአጫጭር ኮዶች ወይም ደግሞ በአጫጭር shortcut በመጠቀም በቀላሉ የፈለግነው ነገር ዲዛይን ማድረግ እንችላለን። ለምሳሌ just እንደ copyright፣ trademarking እና regular የሚል የመሳሰሉ፣ ከዚያ ውጭም ደግሞ የተለያየ line ኦች፣ ለምሳሌ thickness ያሉ line ኦች፣ ቀጫጭን line ኦች እና በተለያየ በምንፈልግ በ zigzag በተለያየ መልኩ line ኦችን በቀላሉ በኮድ ብቻ ዲዛይን ማድረግ እንችላለን። እና let's go እንየው። መጀመሪያ ምንድን ነው የምናደርገው? Shift plus አድርገን bracket ን እንከፍታለን ከ keyboard ላይ። መሀል ላይ ምንድን ነው C እንጽፋለን ፊደሉን። ከዚያ close ስንጽፍ ይሄው በሚገርም ሁኔታ የ copyright ምልክት እዚህ ጋር ዲዛይን ማድረግ ይቻላል ማለት ነው። Size ኡን ትንሽ ጨመር ላድርግና እንዲታያችሁ፣ already ይታያል ብዬ አስባለሁ። ይሄው በሚገርም ሁኔታ እቺ የ copyright ምልክት ናት ማለት ነው። በቀላሉ ከ Microsoft Word ከ shortcut ወይም ደግሞ ኮዱን በመጠቀም ከ keyboard ላይ እንደዚህ መጻፍ እንችላለን። ሁለተኛ trademark ምልክት። Trademark ምልክትም ለመጻፍ shift ን እንጫናለን። ልክ በተመሳሳይ መልኩ open bracket፣ trademark ማለት TM ስለሆነ ከዚያ close bracket፣ ይኸው trademark ምልክት ወይም ደግሞ symbol ን እንደዚህ ዲዛይን እናደርጋለን ማለት ነው። ፍለጋ ሳንሄድ ወይም ደግሞ search አድርገን ገና ፍለጋ ሳንሄድ በቀላሉ እንደዚህ መጠቀም እንችላለን። የተለያየ document ኦች ላይ ማስገባት እንችላለን። ለምሳሌ አሁን copyright የሚል የተለያየ ፋይሎች ወይም document ኦች ላይ አስፈላጊ የሆነ ቦታ ላይ ማስገባት ይቻላል ማለት ነው። Trademark ም እንደዛው። ሶስተኛ ላይ enter እላለሁ እና ምንድን ነው የማሳያችሁ regular መሆኑ ወይም ደግሞ registered መሆኑ፣ specially አሁን ኮምፒውተር አካባቢ ላይ ኮምፒውተሩ registered ነው አይደለም የምለው shift በመጫን open bracket then after R ን ይነካለሁ ማለት ነው። R ከዚያ close bracket ስነካ ይሄው በራሱ ጊዜ ያመጣልኛል፣ እዚች ጋር ያመጣልኛል ማለት ነው። So በዚህ መልኩ እነዚህ symbol ኦችን ዲዛይን ማድረግ ይቻላል ማለት ነው። ይኸው ይታያል ብዬ አስባለሁ። እነዚህ ሶስቱ ምልክቶች በቀላሉ በ shortcut ከ keyboard ኣችን እንደዚህ ዲዛይን አድርገን ፏ ማለት እንችላለን፣ ፏ ማድረግ እንችላለን። እሺ፣ ሌላ ደግሞ ምንድን ነው መስራት የምንችለው Microsoft Word ላይ? ማባዛት፣ መቀነስ፣ መደመር የመሳሰሉ የ mathematics ላይ የምንጠቀምባችሁ እስኪ እዚህ ጋር እንሞክር በተግባር። ለምሳሌ ማባዛት ከፈለግን የሆነ ቁጥሮች ምን እናደርጋለን? Control plus F9 ን ነው የምንነካ። Control plus F9 ይሄን ምልክት ያመጣልናል። ምን እናደርጋለን? እዛ መካከል equals to እንላለን። ግዴታ ነው፣ መጀመሪያ ላይ equals to እናስገባለን። Then after ማባዛት እንዲባዙ የፈለግነው ቁጥሮችን እናስገባለን። ለምሳሌ ያህል ልውሰድና እኔ 10 10 ሲባዛ ለማለት ደግሞ ምንድን ነው የምናደርገው? እቺ star ምልክት ነው። በኮምፒውተር ማባዛት እቺ ምልክት ነው የምንወስደው። ከ F ከ8 ቁጥር ላይ ያለችው shift ን በመጫን እንጽፋለን። ከዛ እስኪ የሆነ ቁጥር በስንት ልበል? በ8 ልበል፣ sorry፣ በ8፣ 10 ሲባዛ በ8። ከዛ ምን እናደርጋለን? F9 ነው መልሰን የምንነካ። ይሄን ከጻፍን በኋላ F9 press እናደርግ፣ ይኸው 80 ፎ አድርገን አገኘን ማለት ነው። 10 ሲባዛ በ8 80። ሁለተኛ መካፈል እንመልከት። መካፈልም just እንደዛው ምን እናደርጋለን? በተመሳሳይ መልኩ control ን በመጫን F9 ን press እናደርጋለን። Equals to ከዛ 80 ይሄ የፈለግነው ቁጥር መውሰድ እንችላለን። እንደ ምሳሌ ብቻ ነው ማሳያችሁ እዚህ ይችላል ስለሆነ shift front shift አያስፈልግም። በእርግጥ እቺ front slash ስነካ ይመጣልናል። እንደ division ነው የሚጠቅመው። እሱ ደግሞ እንደ case of computer እንደ division ወይም ደግሞ እንደ መካፈል ስለሚጠቅመን ለምሳሌ 80 ለ10 እንበልና ከዛ ምንድን ነው የምናደርገው? Result ኡን ለማግኘት F9 ን press፣ አሁንም ይኸው 8፣ 80 ሲካፈል ለ10 8 አገኘን ማለት ነው። ምንድን ነው ቀረን? መቀነስና መደመር ነው ቀረን። Okay፣ እዚህ ጋር ደግሞ እስኪ control plus F9 equals to ላለው 100 ሲደመር 100 ሲደመር ስንት ላለው? እስኪ 100 ልበል ዝም ብዬ ለ example ስለሆነ። Then after F9 press ስናደርግ 200 ቀጥታ ደምሮ አምጥቶልኛል ማለት ነው። ሶስተኛና የመጨረሻ ምንድነው? Division ነው ቀረኝ። Division, sorry, division ሰርቻለሁ። መቀነስ ነው ቀረኝ። አሁንም ተመሳሳይ መልኩ control እና F9 እቺ equal sign እንላለን። የምንፈልገው ቁጥር ማስገባት እንችላለን። የምንፈልገው ቁጥር ማስገባት እንችላለን። እንደ ምሳሌ ነው የወሰድኩ። 500 ሲቀነስ ለምሳሌ ስንት ልበል? 300 ልበል። 500 ሲቀነስ 300። ስለዚህ 500 ሲቀነስ 300 ብለን ከዛ የምናደርገው F9 ነው result ኡን ለማግኘት። ይኸው 200፣ 500 ሲቀነስ 300 200። በዚህ መልኩ ፏ አድርገን ይኸው የተለያየ calculation ኖች መስራት እንችላለን። እንደ ምሳሌ ነው እቺ ቁጥር የወሰድኩት እንጂ ሌሎችም በምንፈልገው ልክ መስራት ወይም መደመር፣ መቀነስ፣ መባዛት እንችላለን ማለት ነው። ሶስተኛ ላይ የማሳያችሁ ምንድን ነው? ይሄውን በመጠቀም ደግሞ የተለያየ ለምሳሌ emoji ዎች design ማድረግ ከፈለግንስ? Emoji ዎች design ማድረግ ከፈለግን ገና emoji ውስጥ ሄደን ወይም ደግሞ shape ውስጥ ሄደን መፈለግ አይጠበቅም፣ ወይም symbol ውስጥ ሄደን ኮምፒውተር ላይ መፈለግ አይጠበቅብንም። እዚህቹ ጋር በቀላሉ ለምሳሌ እኔ እስኪ አንድ emoji create አድርጌ ላሳያችሁ። ምንድን ነው የምናደርገው? እቺ colon ሁለት ነጥብ፣ sorry፣ shift ን በመጫን colon ሁለት ነጥብ እነካለን እና ከዛ በኋላ ምን እናደርጋለን? Shift ን በመጫን open bracket፣ shift ን በመጫን ምንድን ነው ያልኳችሁ? Open bracket ስነካ ይኸው እቺ ፈገግ ያለች ወይም ደግሞ happy emoji ን create እናደርጋለን ማለት ነው በዚህ መልኩ። በተመሳሳይ መልኩ ደግሞ ለምሳሌ ያዘነች ወይም ደግሞ angry የተናደደች አይነት emoji መስራት ከፈለግን ልክ እንደ ቅድሙ ምን እናደርጋለን? ሁለት ነጥብ እንደዚህ colon እነካለን፣ shift plus colon ብለን ከዚያ በኋላ አሁንም shift plus open bracket፣ የቅድሙ close bracket ነው ተጠቀምነው። እቺ ስናደርግ፣ sorry፣ የቅድሙም ተመሳሳይ ነው ተጠቀምነው። እዚች ጋር close bracket ልጠቀም እስቲ። Colon plus, okay, close bracket ልጠቀም። Shift plus close bracket። ይኸው በሚገርም ሁኔታ እቺን emoji create አድርገናል ማለት ነው፣ ወይም ደግሞ መስራት ችለናል ማለት ነው። በዚህ መልኩ ዲዛይን ማድረግ እንችላለን። የቀረኝ ነገር ምን አለ ሌላ? የተለያየ line ኦች ብንፈልግስ፣ ለምሳሌ በጣም ወፍራም line ኦች፣ ቀጫጭን zigzag የሆነ line ብቻ በምንፈልገው ልክ መስራት እንደምንችል ላሳያችሁ። ለምሳሌ እስኪ underscore ለመስራት ምን እናደርጋለን? Shift plus ብለን እቺ underscore ሶስት እንደዚህ ጭረት፣ እነዚህ ጭረቶችን shift plus ብለን ሶስት ጊዜ ጭረቶችን ፕሬስ ካረግን በኋላ ምን እናደርጋለን? Enter እንላለን። መጨረሻ enter ስንል ይኸው ይታያል ብዬ አስባለሁ። እንደዚህ የመሰለ underscoring በ short code ወይም በዚህ ኮድ እናገኛለን። ሁለተኛ ምንድን ነው? Shift plus star ወይም ደግሞ 8 ቁጥር ላይ ያለ፣ 8 ቁጥር ላይ አናቱ ላይ ከፍ ብሎ ያለ እሱን ስነካ እስኪ አንድ፣ ሁለት፣ ሶስት፣ ሶስት ጊዜ ማለት ነው። Shift ን በመያዝ ኮካ ምልክት ወይም ደግሞ star ኡን press ስናደርግ ምንድን ነው? ከዛ enter ነው የምንለው። እስኪ ይኸው ነጠብጣብ የሆነ እንደዚህ ያለ መሰለ line ያመጣልናል ማለት ነው። ይሄ መሰለ line ያመጣልናል ማለት ነው። እሺ፣ ከዚህ ቀጥሎ ደግሞ ምንድነው? አሁንም ሌላ አይነት ደግሞ መስራት ከፈለግን፣ እስኪ double እንዲሆንልን ከፈለግን shift ን በመጫን equal sign ሶስት ጊዜ እንጽፋለን ማለት ነው። Sorry, equal sign equal ብለን shift መጫን አያስፈልግም። ይሄ ከዛ enter ነው የምንለው። Enter ስንል ይኸው double የሆነ ይሄ መሰለ line ያመጣልናል ማለት ነው። ይሄ በ equal sign መጣ line ነው። ሌላኛ ይሄ dot dot ያለበት ደግሞ በኮካ ምልክት ወይም በ star ነው ያመጣ ነው። እቺ ደግሞ መጀመሪያ ላይ ያለችው በ underscore በመጠቀም ወይም ደግሞ ነጥብ ሶስት ጊዜ፣ ነጥብ ሳይሆን underscore ሶስት ጊዜ ፕሬስ በማድረግ shift ጋር በዛ ነው ያገኘነው። እሺ፣ አራተኛ ላይ ደግሞ ምን አይነት line ነው የምናመጣ? እስኪ hash በመንካት ደግሞ shift plus hash ወይም መሰላል ምልክት ፕሬስ እናደርጋለን። ሶስት ጊዜ አንድ፣ ሁለት፣ ሶስት እንላለን። Then after ምን እናደርጋለን? Enter። ይሄው ሶስት ድርብ የሆነ line ኦች፣ ድርብ የሆነ line ያገኘን ማለት ነው። እዚች ጋር ይሄ በመሰላል ምልክት ወይ hash ጋር shift ን press በማድረግ ነው ያገኘነው። የመጨረሻ ምንም በተመሳሳይ መልኩ እንደ shift ን እንጫንና ይሄ tab ከ tab ከፍ ብሎ ያለ ምልክትን ሶስት ጊዜ ፕሬስ እናደርጋለን ማለት ነው። እስኪ አንድ፣ ሁለት፣ ሶስት። ከዛ በኋላ enter። Zigzag የሆነ line ያመጣልን ማለት ነው። Zigzag የሆነ line እዚች ጋር ይኸው ይሄ zigzag የመሰለ line በዚህ መልክ እናገኛለን ማለት ነው። ሶስተኛ ላይ ይሄ ነው ያገኘነው እዚች ጋር ያለችው line። So ምንድነው በእነዚህ መልኩ እንደዚህ የመሳሰሉ ደስ የሚሉ ኮዶችን በመጠቀም እነዚህ የመሳሰሉ line ኦች፣ symbol ኦች እና እንዲሁም ደግሞ mathematics ላይ የምንጠቀምባቸው መደመር፣ መቀነስ፣ መባዛት Microsoft Word ላይ መስራት እንደምንችል ነው ያየነው። አመሰግናለሁ። ቪዲዮ ከተመቻችሁ subscribe እና like አድርጉልኝ። Thank you guys.